ተረት ተረት። በድሮ ጊዜ ከሚስቱና ከሴት ልጁ ጋር የሚኖር አንድ ገበሬ ነበረ። ገበሬውም ቤተሰቡን በጣም ይወድ ነበር። በተቻለው አቅምም እነሱን ለማስደሰት ይጥራል። ከዕለታት አንድ ቀን ጠዋት ወደ እርሻ ለመሄድ ሲዘጋጅ ሴት ልጁ ትኩር ብላ አየችውና አባቴ ፀጉርህ ላይ ሽበት እየበቀለብህ ነው፣ ወጣት እንድትመስል ልንቀልልህ ሽበትህን አለችው። እርሱም ደስ እንዲላት ብሎ እሺ ልጄ፣ ከእርሻ ስመጣ ትነቂልኛለሽ አላት። ከእርሻ ሲመጣም ጠብቃ ሽበቱን ነቀለችለት። ከሳምንት በኋላ ሚስቱ ውዱ ባለቤቴ ሽበትህ ወዴት ሄደ? በጣም ልጅ መሰልክ እኮ፣ አብረን ትልቅ ሰው እንድንባል ጥቁር ፀጉርህን ልንቀልልህ አለችው። እርሱም ደስ እንዲላት ብሎ እሺ አላት። ሚስቱም ጥቁሩን ፀጉሩን ነቀለችለትና ሽበቱን አስቀረችው። በሚቀጥለውም ሳምንት ሚስቱና ልጁ ደግሞ ፀጉሩን ነቀሉለት። እርሱም እነሱ እንዳይከፋቸው ብሎ ተዉ አትንቀሉ አላላቸውም። ከወር በኋላ አንድ ቀን ገበሬው ከእንቅልፉ ሲነቃ በጭንቅላቱ ላይ ፀጉር የተባለ ነገር አልነበረም። መላጣ ሆነ። ደንግጦም ወይኔ መላጣ ሆንኩኝ፣ ምናለ ያኔ ፀጉሬን ሲነቅሉ ተዉ ባልኳቸው ኖሮ ሁሉንም እሺ እሺ ብዬ ዛሬ መላጣ ሆንኩኝ። ከዚህ በኋላ ግን ጥሩና መጥፎ መሆኑን ሳላጣራ ዝም ብዬ እሺ አልልም አለ። ከዛን ቀን ጀምሮም ለእርሱና ለቤተሰቡ መልካም ለሆነ ነገር ብቻ እሺ ለማለት ወሰነ። ተረቴን መልሱ፣ አፌን በዳቦ አብሱ።